ይስጥልኝ አድማጮች፣ በመጀመሪያ አርዕስተ ዜናው እነሆ። የኢትዮጵያ ብሔራዊ ምርጫ ቦርድ ዛሬ ማምሻውን በሰጠው መግለጫ በተወሰኑ አካባቢዎች ምርጫ እንደማይካሄድ አስታወቀ። ኢትዮጵያ ከውጭ ሀገራት ለሚገቡ ሰዎች የቪዛ ደንቧን ማጠናከሯ ተነገረ። ጀርመን ወደ ማሊ ዳግም የጦር ሄሊኮፕተሮች ለመላክ እንደምትፈልግ የመከላከያ ሚኒስቴሯ ገለጹ። ዜናው በዝርዝር። የኢትዮጵያ ብሔራዊ ምርጫ ቦርድ ሰኞ ዕለት የሚካሄደውን ወሳኝ ምርጫ ለማስፈጸም ዝግጁ መሆኑን አስታወቀ። የቦርዱ የሕዝብ ግንኙነት ኃላፊ ሶሊያና ሽመልስ ለፈረንሳይ ዜና ምንጭ አዣንስ ፍራንስ ፕሬስ እንደተናገሩት በዚህም ቦርዱ በጣም ይተማመናል። በኮሮና ወረርሽኝ ስጋት፣ በጸጥታ ችግርና ለምርጫ ባልተሟሉ ቁሳቁሶች ምክንያት ምርጫው ሁለት ጊዜ መገፋቱን ያስታወሰው የፈረንሳይ ዜና ምንጭ በሀገሪቱ ከነበሩት 547 የምርጫ ጣቢያዎች አንድ አምስተኛ በሚሆኑት ምርጫው ሰኔ 14 ቀን 2013 ዓ.ም እንደማይካሄድ ዘግቧል። የህዝብ ግንኙነት ኃላፊዋ ሶሊያና ለምርጫው ከተመዘገቡት 49 ፓርቲዎች መካከል ሶስቱ ብቻ በምርጫው እንደማይሳተፉና 9500 የሚጠጉ እጩዎች በብሔራዊና በክልል ደረጃ እንደሚወዳደሩ አስታውቋል። ይህም ከዚህ በፊት ከነበሩት ምርጫዎች ሁሉ የበለጠ እንደሆነ በመግለጽ የዘንድሮ ምርጫ የተሻለ፣ አሳታፊና ተአማኒነት ያለው እንደሚሆን ተስፋ አለን ብለዋል። ምርጫ ቦርዱ ዛሬ ማምሻውን በሰጠው መግለጫ ደግሞ በአማራ ክልል ደንቢያ ምርጫ ክልል ተውለደሬ 1 እና 2 የምርጫ ቁሳቁሶችን የያዙ ሳጥኖች በመከፈታቸው ምክንያት ነገ ምርጫ አይካሄድባቸውም ብሏል። በሌላ በኩል በኦሮሚያ ክልል ግንደበረት ላይ በምርጫ አስፈጻሚ እጥረት ምክንያት ነገ ምርጫ አይካሄድም። በተመሳሳይ በዚሁ ክልል ነገሌ ጉጂ አንድ የግል እጩ ተወዳዳሪ እጩ ሆኜ እያለ የድምጽ መስጫ ወረቀቱ ላይ ባለመካተቴ በሚል አቤቱታ በማቅረባቸው በዚሁ ምርጫ ጣቢያም ድምጽ አይሰጥም ተብሏል። ቦርዱ እንዳለው በተለያዩ ምክንያቶች የቁሳቁስ ሳጥን መነካካት ችግር የተገኘባቸው በአማራ ክልል መተማ፣ በደቡብ ክልል ፕሮፌሰር በየነ ጴጥሮስ የሚወዳደሩበት ስቄ 1ና 2 ቢኖሩም ምርጫ አይከናወንባቸውም ተብሏል። መራጮች ከነገ ንጋት ጀምሮ ለሚኖራቸው ማንኛውም ጥያቄና ጥቆማ 778 አጭር ነጻ የስልክ መስመር ስለተዘጋጀ እንዲገለገሉም ጥሪ ቀርቧል። ኢትዮጵያ ከውጭ ሀገራት ለሚገቡ ሰዎች የቪዛ ደንቧን ማጠናከሯ ተነገረ። የጀርመን ዜና ምንጭ የኢትዮጵያን የሀገር ውስጥ ጉዳይ ሚኒስቴር ዋቢ አድርጎ እንደዘገበው ሚኒስቴሩ በሳምንቱ መጨረሻ ላይ የኤሌክትሮኒክ ወይም ኢቪዛና የመዳረሻ ቪዛ አገልግሎት መቋረጡን አስታውቋል። የኢትዮጵያ አየር መንገድ በበኩሉ ድረገጹ ላይ እንዳስታወቀው ከጎርጎሮሳውያኑ ሰኔ 18 ቀን እኩለ ሌሊት አንስቶ ላልተወሰነ ጊዜ ቪዛን የሚመለከቱ አዲስ መመሪያዎች እንዳሉ ይጠቁማል። የቪዛን ማመልከት የሚቻልበት ገጽ በጥገና ላይ እንደሆነና ሰዎች በአቅራቢያቸው የሚገኘውን የኢትዮጵያ ኤምባሲን እንዲጠይቁ ደግሞ የኢትዮጵያ ኢሚግሬሽን ዜግነትና የወሳኝ ኩነት ኤጀንሲ ድረገጽ ላይ ይነበባል። አድማጮች፣ በመከታተል ላይ የምትገኙት ከዶይቼ ቬለ DW የሚተላለፈውን የዓለም ዜና ነው። ጀርመን ወደ ማሊ ዳግም የጦር ሄሊኮፕተር ለመላክ እንደምትፈልግ የመከላከያ ሚኒስትር አኔግሬት ክራምፕ ካረንባወር ተናገሩ። ሚኒስትሯ ቬልት አም ዞንታክ ለተባለው የዕለተ እሁድ ጋዜጣ እንደተናገሩት የጦር ሄሊኮፕተሮችን ወደ ምዕራብ አፍሪካዊቷ ሀገር ለመላክ ያስፈለገው በማሊ የተባበሩት መንግስታት ድርጅት ተልዕኮ ወይም በምህጻሩ ሚኑስማ ስር ዘምተው የሚገኙትን የጀርመን ወታደሮች ለመደገፍ ነው። ሄሊኮፕተሮቹ በተለይም በጋዎ ከሚገኘው የመስክ ካምፕ ውጪ ለቆሰሉ ወታደሮች የነፍስ አድን አገልግሎት ሊውል ይችላል ተብሏል። በአሁኑ ጊዜ የጀርመን ጦር ከዘመተባቸው ሀገራት በሙሉ የማሊው ተልዕኮ በጣም አደገኛ የሚባለው እንደሆነ የጀርመን ዜና ምንጭ ዲፒኤ ዘግቧል። የጀርመን ጦር እንደ ጎርጎሮስ አቆጣጠር ከ2013 ዓ.ም አንስቶ የማሊን ጦር በማሰልጠን ላይ ይገኛል። የአውሮፓ ህብረት ሀገራት የጄኔቫ የስደተኞች ስምምነታቸውን ዳግም እንዲያጤኑ የስደተኞች መብት ተሟጋቹ ድርጅት ፕሮ አዚል አሳሰበ። መቀመጫውን ጀርመን ያደረገውና አውሮፓና ጀርመን ተገን ለሚጠይቁ ስደተኞች የሚሟገተው ይኸው ድርጅት ይህንን ያለው ዛሬ እሁድ ታስቦ የሚውለውን የዓለም የስደተኞችን ቀን አስታኮ ነው። ሀገራቱ የስደተኞችን ተገን ፈላጊነት ሳያጣሩ ዝም ብለው የስደተኞቹን ጥያቄ ውድቅ ሊያደርጉና ከድንበራቸው ሊመልሱ አይገባም ሲሉ የድርጅቱ ስራ አስኪያጅ ጉንተር ቡርካርት ኦስናብሩከር ለተባለው የጀርመን ጋዜጣ ተናግረዋል። የድርጅቱ ኃላፊም ብዙ ስደተኞች ሊቢያ ውስጥ ከባድ ስቃይና እንግልት እንደሚደርስባቸው አስታውሰዋል።
የኮሮና ወረርሽኝ ብራዚል ውስጥ ከተከሰተ ጊዜ አንስቶ በበሽታው ወይም ከበሽታው ጋር በተያያዘ የሞተው ሰው ቁጥር ግማሽ ሚሊዮን አለፈ። የሀገሪቱ ባለስልጣናት እንዳስታወቁት 210 ሚሊዮን ነዋሪ ባላት ብራዚል ባለፉት ጥቂት ቀናት ውስጥ በየቀኑ ከ2000 በላይ ሰዎች በኮሮና ሕይወታቸው አልፏል። ሁኔታው በዚህ ፍጥነት ከቀጠለ ብራዚል በዓለም አብዛኛው የኮሮና ሞት የተመዘገበባትን ዩናይትድ ስቴትስ ልትቀድም እንደምትችል የጤና ባለሙያዎች ያስጠነቅቃሉ። ዩናይትድ ስቴትስ ውስጥ ከ600 ሺህ በላይ ሰዎች በኮሮና ተዋሲ ወይም ከተዋሲው ጋር በተያያዘ ሞተዋል። ይህ ዶይቼ ቬለ ነው። አድማጮች፣ አርዕስተ ዜናው በድጋሚ እንሆ። የኢትዮጵያ ብሔራዊ ምርጫ ቦርድ ዛሬ ማምሻውን በሰጠው መግለጫ በተወሰኑ አካባቢዎች ምርጫ እንደማይካሄድ አስታወቀ። ኢትዮጵያ ከውጭ ሀገራት ለሚገቡ ሰዎች የቪዛ ደንቧን ማጠናከሯ ተነገረ። ጀርመን ወደ ማሊ ዳግም የጦር ሄሊኮፕተር ለመላክ እንደምትፈልግ የመከላከያ ሚኒስትሯ ገለጹ። ዜናው የእስካሁኑ ነበር። መልካም ምሽት።
ምርጫ 2013።
ኢትዮጵያ ምርጫ።
ስድስተኛው ዙር።
ስድስተኛው የኢትዮጵያ ሀገር አቀፍ ምርጫ። የዘንድሮ ምርጫ።
በመግቢያው ላይ እንደተከታተላችሁት ልዩ የምርጫ ዝግጅት ነው ያለን። ከውይይትም የሳምንታዊው የውይይት ዝግጅታችን ይኖራል። ለምርጫ የተዘጋጀችው ወስን ቁርቁር ቀበሌ ይለናል የዶይቼ ቬለው ዘጋቢ እሸቴ በቀለ። ከ3 ወራት ገደማ በፊት ደም አፋሳሽ ግጭት የገጠማት የወሰን ቁርቁር ቀበሌ ለምርጫ እየተዘጋጀች ነው። መንግስት ለመመስረት ድምጽ ከሚሰጡ የቀበሌዋ ነዋሪዎች አብዛኞቹ ግን ቤቶቻቸው ተቃጥሎ በመጠለያ ውስጥ ናቸው። እሸቴ በቀለ።
የወሰን ቁርቁር ቀበሌ የከፋ ጉዳት ካደረሰባት ግጭት ገና በቅጡ አለማገገሟን የሚያሳብቁ ጠባሳዎች አሏት። የተቃጠሉ መኖሪያ ቤቶች አመድና ፍርስራሽ እዚህም እዚያም ይታያል። መንደሯ የነበራት አንደኛ ደረጃ ትምህርት ቤት ብርቱ ጉዳት ደርሶበታል። የመማሪያ ክፍሎቹና የተማሪዎቹ መቀመጫዎች ውልቅልቃቸው ወጥቶ ይታያሉ። የቀበሌዋ አነስተኛ የጤና ማዕከልም አገልግሎት ከማይሰጥበት ደረጃ ላይ ይገኛል። በቀበሌው ለደረሰው ጉዳት አቶ መሐመድ ሙሳን የመሳሰሉ ነዋሪዎች ምስክር ናቸው። ገበሬው አቶ መሐመድ በወቅቱ በተፈጠረው ግጭት ወንድማቸውን አጥተዋል። የመኖሪያ ቤታቸውም ተቃጥሏል።
ባልጪ ቀበሌ የሚባለው ላይ መጠለያ ተሰርቶ ትምህርት ቤቱ ላይ እዛ ስንኖር ነበረ። አሁን ወደ ቀያችሁ ተመለሱ፣ ቤት ይሰሯችኋል፣ መንግስት ሌላ ድግፋት ያደርጉብሃል፣ ኬንዳ ምናምን እናደርግልሃለን ብሎ አሁን ተመልሰናል። ቀበሌያችን ላይ ቤት የተሰራ የለም። ከአንድ በኩል የተቃጠለ ቤት አለ፣ ከአንድ በኩል ወይም እቺ አሁን እቺ የተረፈ ቤት ላይ ግድግዳ ለኔት በቃ በንፋስ ይወርቃል። አንድ ሶስት አባወራ አራት አባወራ የሚኖርበት ቤት አለ። ገባ ብለህ ብታይ ደግሞ ዘጠኝ አባወራ የሚኖርበት ቤት አለ።
የወሰን ቁርቁር ቀበሌ ሊቀመንበር አቶ አልዬ መሐመድ 691 አባወራዎች መፈናቀላቸውን ለዶይቼ ቬለ ተናግረዋል። ወሰን ቁርቁር በአማራ ብሔራዊ ክልላዊ መንግስት በኦሮሞ ብሔረሰብ ዞን ጅሌ ጥሙጋ ወረዳ የምትገኝ ቀበሌ ነች። ጉዳት የደረሰባት ከ3 ወራት ገደማ በፊት በአማራ ክልል ውስጥ በሚገኙት የሰሜን ሸዋና የኦሮሞ ብሔረሰብ ዞኖች አዋሳኝ አካባቢዎች በተቀሰቀሰ ግጭት ምክንያት ነው። በግጭቱ በሁለቱም ዞኖች ውስጥ በሚገኙ ከተሞች የከፋ ጉዳት ደርሷል። አቶ አልዬ እንደሚሉት በወሰን ቁርቁር ቀበሌ ብቻ 16 ገደማ ሰዎች ሕይወታቸውን አጥተዋል።
ከዚች ቀበሌ ብቻ ወደ 16 ነው 17 ሰዎች ሞተዋል። የተቆሰለው ደግሞ ከዛ በላይ ነው። በሞትም በቁስልም በጣም ጉዳት ነው ያለው።
ጤፍና ማሽላ አምራቹ ገበሬ ኑሯቸው ተናግቶ እርዳታ ጠባቂ ሆነዋል። ከመንግስት በቂ እርዳታ ባያገኙም የአካባቢው ማህበረሰብ የቻለውን እየሰጠ እንደሚያኖራቸው ለዶይቼ ቬለ አስረድተዋል።
አንድ 50 ኪሎ የቻለ፣ 2 ኪሎ የቻለ፣ 5 ኪሎ የቻለ በዛች እየረዱን ነው። መንግስት አሁን ሶስተኛ ወራችን ይዘናል። አንድ ጊዜ ስንዴ ተሰጥቶናል። ምሳሌ ለአንድ ሰው 15 ኪሎ፣ ለአንድ ሰው 15 ኪሎ ተሰጥቶናል። ለአንድ ጊዜ ለመንግስት።
የወሰን ቁርቁር ቀበሌና አካባቢው ነዋሪዎች ከግጭቱ ዳፋ በቅጡ ባያገግሙም ለምርጫ እየተዘጋጁ ነው። ቀበሌዋ በምትገኝበት የጅሌ ጥሙጋ ወረዳ ብልጽግና ፓርቲ፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ፣ የአማራ ብሔራዊ ንቅናቄ እጩዎቻቸውን ለህዝብ ተወካዮች ምክር ቤትና ለአማራ ክልል ምክር ቤት መቀመጫዎች ያወዳድራሉ። በወረዳው በምርጫ አስፈጻሚነት የተሰማራ ወጣት ኡመር አብደላ ስለ ምርጫ ሂደቱ ይህንን ለዶይቼ ቬለ ተናግሯል።
የጸጥታ ሁኔታው የፈጠረው ተጽዕኖ የለም ማለት ሰላማዊና ፍትሐዊ እንትን ነው ያለው እንቅስቃሴ፣ ግልጽና ታማኝነት ባለው ሁኔታ ነው እየተካሄደ ያለው። ምንም አይነት ተጽዕኖ የለብንም። ምንም የሚያስፈራም ነገር የለም። ወቅታዊ ሁኔታ ምንም የሚያስቸግርም ነገር የለም።
የኢትዮጵያ ብሔራዊ ምርጫ ቦርድ ሰኔ 3 ባስተላለፈው ውሳኔ በጅሌ ጥሙጋ ወረዳ አቅራቢያ በሚገኙት ማጀቴ፣ ሸዋሮቢትና ኤፌሶን አካባቢዎች የሚካሄደው ምርጫ አራዝሟል። በተጠቀሱት አካባቢዎች ምርጫ ጳጉሜ 1 ቀን ይካሄዳል። ምርጫ የተራዘመባቸው አካባቢዎች የገጠማቸውን የጸጥታ ችግር የምትቋደሰው ጅሌ ጥሙጋ ወረዳ ግን ለነገ ቆርጣለች። የወሰን ቆርቆር ቀበሌ ሊቀመንበር አቶ አልዬ መሐመድ ምርጫውን ከውክልና አስፈላጊነት ጋር ያገናኙታል።
ዛሬ ይህን ምርጫ ካላካሄድ ነው የተወካይ ምክር ቤት እዛ ላይ ልናጣ ነው። እኛን ጉዳይ እኛን ችግር የማይገልጽበት አካሄድ ይኖራል። ስለዚህ በዚህ ጉዳትም ሆነ ምርጫም እንመርጣለን ብለን ነው የወሰድነው።
በአንድ ጎኑ በተቃጠለ ቤት እየኖሩ ለሕልውናቸው እርዳታ ጠባቂ የሆኑት ገበሬ ነገ ድምፅ ከሚሰጡ የወረዳው ነዋሪዎች መካከል ናቸው። አቶ መሐመድ እንዲያውም ገፋ አድርገው ከምርጫው በኋላ ስልጣን የሚረከብ መንግስት የማስተካከል ኃላፊነት አለበት ይላሉ።
ምርጫ ያው የኛ ግዴታችን ነው። አላ መንግስት የሚኖር ሀገር የለም። አንመርጡም ብልም ወደ ኢትዮጵያ ወደ ለማፍረስ ልትሄድ ነው። ስለዚህ አማራጫችን ምርጫ መርጠን መንግስት በሁለት እግር ቆሞ እንዳስተካክልም ብለን ነው ተስፋችን እኛ።
ለዶይቼ ቬለ እሸቴ በቀለ ከወሰን ቁርቁር።
ቀጣዩ ዘገባችን ወደ ከፋ ቦንጋ ነው የሚወስደን። በደቡብ ክልል ውስጥ የሚገኙ አምስት ዞኖችና አንድ ልዩ ወረዳን በአዲሱ የደቡብ ምዕራብ ክልል የሚያካልለው የህዝበ ውሳኔ የድምጽ መስጫ ዕለት መተላለፉ እንዳሳዘናቸው ያነጋገራቸው የከፋ ዞን ቦንጋ ከተማ ነዋሪዎች ተናገሩ ይለናል። ቦንጋ ከፋ የሚገኘው ባልደረባችን ታምራት ዲንሳ።
በከፋ ዞን የቦንጋ ከተማ ነዋሪ የሆኑት አቶ ልሳኑ ተሾመ በመጀመሪያ የከፋ ዞን ራሱን ችሎ ክልል ሆኖ እንዲደራጅ ሲያስተባብሩ ከነበሩ ሰዎች መካከል ናቸው። ጥረታቸው ሳይሳካ ቀርቶ በደቡብ ምዕራብ ክልል ውስጥ መካተታቸውን አምነው የተቀበሉ ቢሆንም ያንንም ብሔራዊ ምርጫ ቦርድ የህዝበ ውሳኔውን ቀን ለጳጉሜ 1 ቀን ማሸጋገሩ እንዳሳዘናቸው ይገልጻሉ።
በህዝበ ውሳኔ መሰረት የራሳችንን ክልል የመመስረት ጥያቄያችንን ጭምር እውን ለማድረግ ነበር ስንዘጋጅ የነበር ነውና ስለዚህ ከፍተኛ የሆነ ሀዘን፣ ቁጭት፣ ከፍተኛ የሆነ ስሜት ነው በህዝቡ ዘንድ የፈጠረው። ምርጫ ቦርዱ እንደገና ይህንን በቂ የሆነ ምክንያት በወቅቱም አልገለጸም። ተወካዮቻችን ወስዶ አወያይተዋል። እንደገና ካወያየም በኋላ በቅርቡ ምላሽ እሰጣለሁ ብሎ ነበር። መጨረሻ ላይ በሰኔ 9 ላይ የሰጠው ምላሽም ቢሆን አጥጋቢ አልነበረም። ባለቀ ሰዓት ከትላንት ወዲያ ነው፣ ሐሙስ ዕለት ነው፣ ገና ለካርድ ለመጣል 4 ቀን ሲቀር ነው የምርጫ ቦርድ ዋና ሰብሳቢ በቴሌቪዥን ጣቢያ ወጥቶ ምክንያቶቹን የዘረዘ።
ብሔራዊ የምርጫ ቦርድ የህዝበ ውሳኔው ቀን እንዲቀየር ቀደም ብሎ አለማሳወቁም በህዝቡ ውስጥ አለመረጋጋትን እንዳስከተለ አቶ ልሳኑ ይናገራሉ።
ይሄ ምክንያት በጊዜ ቢገለጽ ኖሮ ህዝቡም በተወሰነ መልኩ ይረጋጋ ነበር። ስለዚህ በምርጫ ቦርዱ በኩል ከፍተኛ የሆነ የውሳኔ የመዘግየት ሁኔታዎች ነበሩ። ይሄ ደግሞ ህዝቡን እጅግ በጣም አሳዝኖታል። በህዝቡ ውስጥ የነበረው ስሜት ሀገራዊ ምርጫ ላይም ጭምር ላለመሳተፍ ወደ መወሰንም ጭምር ደርሶ ነበር። ነገር ግን መሀል ላይ በተሰጠው ማብራሪያ አገረ መንግስቱን የማቆም ስራ ከሰራም በኋላ አሁንም ቢሆን ተስፋ አልተሟጠጠም።
ሌላዋ የቦንጋ ከተማ ነዋሪ ወይዘሮ ታገኝ ወልዴ በበኩላቸው የዞኑ አስተዳደር የስራ ኃላፊዎች የብሔራዊ ምርጫ ቦርድን ለማሳመን ያደረጉት ጥረት አለመሳካቱ ህዝቡን አሳዝኖ ያለፈ ጉዳይ እንደነበር ያስታውሳሉ።
የዞን አመራሮቻችን እስከ ምርጫ ቦርድ ድረስ ከዛ አብሮ ከሚደራጁ ከሬፈረንደሙ የሚወሰኑ ዞኖችና ልዩ ወረዳ ጋር እስከ ምርጫ ቦርድ ደዋሉ። ያንን ውሳኔ ለማግኘት ቀኑ ወይ እንደ ሀገራዊ ምርጫ የሚካሄድበት ቦታ ላይ እንዲሆን ሰኔ 14 ላይ እንዲካሄድ የሚለውን ጥያቄ ቢያቀርቡም ከምርጫ ቦርዱ ጥያቄ አልተቀበሉም። ተቀባይነት ስላላገኙ ተመልሰው መጥተዋል። ያ በጣም ነው በህዝቡ ላይ፣ እውነቴን ነው የምልህ። አሁን እንደውም ትንሽ ቆይቶ ረገብ ካለ በኋላ ነው አንተ ወደዚህ የመጣህና በጣም በህዝቡ ላይ ብዙ ቁጭትና ጸጸት ያስገባ ነው።
ያም ሆኖ ግን የዞኑ ህዝብ አሁንም ተስፋ ባለመቁረጥ የተሸጋገረውን የህዝበ ውሳኔ ዕለት መጠባበቁን አላቆመም ይላሉ ወይዘሮ ታገኝ።
እንግዲህ የከፋ ህዝብ ጨዋ ነው። መሰረቱም ጥያቄውን ስጠይቅ በአግባብ ነው፣ በስነ ስርዓት ነው። ደም መፍሰስ የለበትም፣ ሌላ ነገር ንብረት መውደም ምናምን በሌለበት ሂደት ነው ጥያቄውንም ሲያስኬድ የነበረው። ስለዚህ አሁንም ሰላማዊ በሆነ መንገድ ምርጫችንን እንመርጣለን። የሬፈረንደም ውሳኔ ምርጫችንን ደግሞ ጳጉሜ 1 የተባለውንም እናስኬዳለን የሚለውን ተስፋ ይዘን ነው ያለነውና ስለዚህ በእርግጥ ቁጭቱ ነበረን፣ ተበሳጭተናል፣ ሁላችንም አዝነናል።
የከፋ ዞን አስተዳዳሪ አቶ በላይ ተሰማም ከነዋሪዎቹ የሚነሳውን ቁጭት አዘል ቅሬታ ይጋራሉ። እንደ ዞኑ አስተዳደር እምነት የህዝበ ውሳኔው ከሀገራዊ ምርጫው አስቀድሞ መካሄድ ነበረበትም ይላሉ።
የሪፈረንደሙን ጉዳይ በተመለከተ እኛ ስንጠይቅ የነበረው ከሀገራዊ ምርጫው በፊት የሪፈረንደሙ ጉዳይ ይለቅ የሚል ነገርም ነበረ። ከህዝቡም ሲነሳ ነበረው፣ ከኛም ሲነሳ ነበረው።
የብሔራዊ የምርጫ ቦርድ ውሳኔ ከዞኑ አስተዳደርና ከሕዝቡ ከቀረበ ቅሬታ በተጨማሪ በክልሉ ውስጥ የታቀፉት አምስቱ ዞኖችና አንድ ልዩ ወረዳ በጋራ ቅሬታቸውን በይፋ ማሳወቃቸውን አቶ በላይ ይገልጻሉ። ምንም እንኳ የምርጫ ቦርድ ውሳኔ የዞኑን አስተዳደር ያሳዘነ ተግባር ቢሆንም ምርጫውን በሰላም ለማጠናቀቅና የህዝበ ውሳኔውን ዕለት በመጠባበቅ ላይ እንደሚገኙ አቶ በላይ አክለው ገልጸዋል። ለዶይቼ ቬለ DW ዘገባ ታምራት ዲንሳ ነኝ፣ ካፋ ዞን ቦንጋ።
በቤኒሻንጉል ጉሙዝ ክልል ባምባሲ ወረዳ አሶሳ ከተማና መንጌ ወረዳ ነዋሪዎች ነገ በሚካሄደው ስድስተኛው ሀገራዊ ምርጫ ላይ ለመሳተፍ ዝግጁ መሆናቸው ተገልጿል። የአሶሳው ወኪላችን ነጋሳ ደሳለኝ የነዋሪዎቹን ሀሳብ ጠያይቆ እንዲህ ልኮልናል።
እንግዲህ ምርጫ ካርድ ወስጃለሁ፣ ተዘጋጅቻለሁ። ከዚህ በኋላ ለሚመጣው ውጤት ደግሞ ያንን ተቀብሎ ለወደፊቱ ደግሞ የሀገራችንን የክልላችንም ደግሞ ሰላምና ጸጥታ ማስከበር እንዳለብን ነው የሚሰማኝ። እኔም ደግሞ እንደ አንድ ግለሰብ ይህንን ድርሻዬን እወጣለሁ።
ምርጫ የምንመርጠው ውጭ ዜጋ አይደለም፣ መራጩም ውጭ ዜጋ አይደለም፣ ወገኖቻችን ናቸው። በአንድ የሚያስማማን ነገር አለ። መሪ ላይ እንስማማለን። ኢትዮጵያችን እድገቱ ላይ ከሁሉም ኢትዮጵያዊ ይስማማል። ስለዚህ መሪ ላይ እስከተስማማ ነው ድረስ ጥቃቅን ጉዳዮች ፍጹም ሆን ብለው ምርጫን እንዲያበላሽ፣ ሆን ብሎ security ውን እንዲደፈርስ ፈላጊ አካል ካልሆነ በስተቀር ተፎካካሪም ቢሆን ሌላም ፓርቲም ቢሆን የምንመርጠው ወገናችን ልጃችን ስለሆነ በመሪህ ላይ ደግሞ የሚያስማማን ነገር ስለሆነ ችግር የሚያመጣ ሆን ብሎ የውጭ እጅ፣ ምክንያቱም አካባቢያችን ጸጥታችን እንዲደፈርስ ፈላጊዎች ብዙ ናቸው። እናጋልጣቸዋለን፣ እርምጃ እንወስድባቸዋለን። አምላክ አንድነታችን ያጠነክርልን። እቺ ኢትዮጵያ ምድሯ ስር ያለችው ተፈጥሮ ሀብት አንድ ስንሆን ነው ተጠቃሚ የምንሆነው።
እንደ አንድ ነዋሪ እንግዲህ ለምርጫ ተዘጋጅቻለሁ። ለመምረጥ ቅድመ ዝግጅቴን አጠናቅቄያለሁ። ነገ 12 ሰዓት ድምጼን እሰጣለሁ።
መንገድ መዘጋጋቶች አሉ። ይሄ መንግስትም ያረጋገጠ ነው። ለምሳሌ ወደ መተከል መሄድ አንችልም። የሰላሙ ጉዳይ የሚታወቅ ነውና እንደው ከምርጫ በኋላ አሁን ካለው ነገር ምን የተሻለ ነገር ይመጣል ብላችሁ ታስባላችሁ? እንደዚህ አካባቢ ነዋሪ።
ያው እንግዲህ ይታወቃል፣ እዚህ አካባቢ በጣም ችግር ነበረ። መንገዶችም ተዘጋግቶ ነበርና ያው አመት በላይ ሆኗል። መተከል አካባቢ መንገድ ዝግ ነው። ሰው እርስ በርሱ መገናኘት አይችልም። ሁሉም ነገር በጣም ችግር ነው። ግን አጠቃላይ የሀገሪቷ ችግር ሲፈታ በምርጫ የሚያሸንፈው ደግሞ የዚህን ችግር ይፈታል የሚል ተስፋ አለኝ።
ሀገራችንን ይመራናል፣ ወደ ተሻለ ነገር ይወስደናል ምለውን ለመምረጥ ተዘጋጅተናል። እንግዲህ ከክልላችን የሚታዩ ነገሮች የመንገድ መዘጋት፣ የመኪናዎች መቆም፣ የሰው ሕይወት መጥፋትም አለ። ይሄ ደግሞ የፖለቲካው ችግርም ሊሆን ይችላል። በቀላሉ ይፈታልናል ምለውን ፓርቲ ለመምረጥ ተዘጋጅተናል።
ከምርጫ በኋላም የተመረጠውን ፓርቲ ሰላማዊ በሆነ ሁኔታ ሀገሩን እንዲመራና እኔም እንደ ግለሰብ በተለይ በሰላም የማስከበሩ ሂደት ሁሉም የሁሉም ኃላፊነት ስለሆነ ለዛም ተዘጋጅቼ ውጤቱን በጸጋ ተቀብዬ ሰላማዊ ሂደቱን ለማስቀጠል በግል ተዘጋጅቻለሁ።
እንደ ቤኒሻንጉል ነዋሪም እኛ ለመምረጥ ተዘጋጅተናል። ከምርጫ በኋላ ደግሞ የምንጠብቀው ውጤት አሁን እንደሚታወቀው የጸጥታው ችግር እንደ ኢትዮጵያ በጣም እያስቸገረ ነው። የሰው ሕይወት እየጠፋ ነው። ከዚህ በኋላ ከምርጫ በኋላ የትኛውን ፓርቲ ቢያሸንፍ ጸጥታውን አስከብሮ የሰላሙን ሁኔታ እንደሚያስጠብቁና የኢትዮጵያን ህዳሴ ግድብ በማሳካት ሁሉንም ነገር በሰላም እንደሚያካሂዱ ተስፋ እናደርጋለን።
በቢሾፍቱ፣ አዳማ፣ ወለንጭቲና ሐዋሽ የሚገኙ ነዋሪዎች ነገ ለሚካሄደው ምርጫ ዝግጅታቸውን አጠናቀው በመጠባበቅ ላይ መሆናቸውን ገለጹ ይለናል ሐዋሽ የሚገኘው ባልደረባችን ዮሐንስ ገብረ እግዚአብሔር።
ዛሬ ጠዋት በቢሾፍቱ፣ አዳማና ኦለንጭቲ በተዘዋወርንበት ወቅት የጸጥታ ጥበቃው ተጠናክሯል። መሳሪያና ቆመጥ የታጠቁ የክልሉ ልዩ ኃይል፣ መደበኛ ፖሊስና ሚሊሻዎች በየመንገዱ ከፍተኛ ጥበቃ ሲያደርጉ አስተውለናል። በአብዛኛው የብልጽግና ፓርቲ ትልልቅ ፖስተሮች አሁንም ተሰቅለው ይታያሉ። በአዳማ፣ ቢሾፍቱና ኦለንጭቲ ያገኘናቸው ነዋሪዎች በምርጫው ለመሳተፍ መዘጋጀታቸውን ገልጸውልናል። በአንጻሩ ደግሞ ምርጫው የሚፈይደው ስለሌለ አንሳተፍም፣ ከናካቴውም አልተመዘገብንም ያሉንም ነበሩ። በአፋር ክልል ዞን 3 ሐዋሽ ከተማ በተዘዋወርንበት ወቅትም ነዋሪዎች ካርድ ወስደው የፈለጉትን ለመምረጥ መዘጋጀታቸውን ነግረውናል። በአፋር ክልል 1.7 ሚሊዮን ሕዝብ በመራጭነት እንደተመዘገቡ የክልሉ የምርጫ ቦርድ ኃላፊ አቶ ጦሃ አሊ ለDW ተናግረዋል።
ከነገ ጀምሮ ድምጽ ይሰጣል። እንግዲህ አፋር ክልል ላይ አጠቃላይ 11 ፓርቲዎች ይሳተፋሉ። ከ11ዱ ፓርቲዎች ስድስት ፓርቲ ሀገር አቀፍ ፓርቲ ነው። ስለዚህ በአጠቃላይ የዘንድሮ ምርጫ የሴቶች ተሳትፎም አለው። ከ58 በላይ ሴቶች ተሳታፊ ይሆናሉ፣ እጩዎች ማለት ነው። ያው ሌላው ደግሞ አጠቃላይ ከ1.7 ሚሊዮን በላይ መራጮች ድምጽ ይሰጣሉ።
ተብሎ ይጠበቃል። አጠቃላይ ሁሉም ቁሳቁሶቹ ወደ ምርጫ ጣቢያ ደርሰዋል። አሁን ለንዴ ዝግጅት ላይ ናቸው። በአጠቃላይ ዛሬ ሁሉም ምርጫ ጣቢያዎች ዝግጅት እያደረጉ ይገኛሉ ማለት ለጊዜው አሁን 25 ምርጫ ክልል ብቻ ነው የሚካሄደው። ሰባቱ ምርጫ የቀረበት ምክንያት የህትመት ምክንያት ነበረ። በህትመት ምክንያት አሁን ዘግይተዋል። ግን ከጳጉሜ 1 ጀምሮ ይከለከላል ማለት ነው። ሌላ ምርጫ ካረጉት ጋር ቀሪዎቹ በሚያደርጉበት ሰዓት ላይ እንደሚደረግ ያው ናሽናል ብሔራዊ ምርጫ ቦርድ ገልጿል።
በአፋር ክልል ነገ ለሚካሄደው ምርጫ አስፈላጊው የጸጥታ ጥበቃ እየተደረገ እንደሆነም አቶ ጦሃ አሊ አክለው ገልጸዋል። ለDW ዘገባ ዮሐንስ ገብረ እግዚአብሔር ነኝ፣ ሐዋሽ።
በአማራ ክልል የተለያዩ ዞን ከተማ የሚገኙ ነዋሪዎች በመጪው ሰኞ በሚካሄደው ሀገራዊ ምርጫ ድምጻቸውን ለመስጠት መዘጋጀታቸውን ቢገልጹም አንዳንዶች ያለው ድባብ የቀዘቀዘ ነው ማለታቸውን የዘገበው የባህር ዳር ወኪላችን አለምነው መኮንን ነው።
ዶቼ ቬለ የፊታችን ሰኞ የሚካሄደውን ምርጫ በተመለከተ ዛሬ በአማራ ክልል የተለያዩ አካባቢ ነዋሪዎችን አስተያየት ጠይቋል። በምዕራብ ጎንደር ዞን የመተማ ዮሐንስ ከተማ ነዋሪው አቶ ስጦታው ጫኔ እንደገለጹልን የምርጫ ቁሳቁሶች ወደ አካባቢው ደርሰዋል።
አጠቃላይ ያለው ሁኔታ በጥሩ እንቅስቃሴ ላይ ያለበት ሁኔታ ነው ያለው። ማህበረሰቡም ንቃቱ በተሻለ ደረጃ ላይ ነው። በተለይ ጸጥታ መዋቅሩ በፖሊስ የበላይነት አደረጃጀቱ ተሰርቶ እየተከናወነ ያለበት ሁኔታ አለ። ምርጫ ጣቢያ ክልሎች በከተማ ደረጃ ወደ 10 ናቸው። 10ሩም የምርጫ ጣቢያዎች የተሻለ እንቅስቃሴ ላይ አቅርቦትን ከማመቻቸት አኳያ እየተንቀሳቀሱ ያሉበት ሁኔታ እንዳለ ነው እስካሁን ያለው ድባብ።
የባህር ዳር ከተማ ነዋሪው አቶ ፍርዳ ወቅ ጠብቀው በበኩላቸው የምርጫ ቀኑ ሰዓታት ቢቀሩትም ያለው አጠቃላይ አውድ ግን በባህር ዳር የቀዘቀዘ እንደሆነ አመልክተዋል።
ዘንድሮ የካርድ አወጣጥ አንደኛ የተቀዛቀዘ ነው። ሚዲያው በጣም ነገሮችን በለዘብተኝነት ነው ያያቸው። Promotion ኑ በጣም ደካማ ነው። ድባቡ በጣም የተቀዛቀዘ ነው። ሁለተኛ ያወጣው ሰው ደግሞ እንደ ባህር ዳር ደግሞ ስታየው ደግሞ ብዙ ሰው አልተሳተፈበት እና ስለዚህ በጣም የተቀዛቀዘ ነው። ዞሮ ዙሪያው መቼም ካርድ አውጥተናል። ማን ጋር እንደምናደርገው ሁላችንም በየራሳችን የምናስበው ቢሆንም ግን ድባቡ ግን በጣም የተቀዛቀዘ እንደነበረ ነው።
የደሴ ከተማ ነዋሪው አቶ መከተ ካሳው
አሁን ያለው ዝግጅት ጥሩ ነው። ችግር አለበት ብዬ የማስበው ነገር የለኝም። ችግሩ የሚመጣው እኮ ምርጫ ሲያልቅ ወይም ቆጠራ ሲጀመር ነው ጣጣ የሚመጣው እንጂ እስካሁን ድረስ ሁሉ ነገር peaceful ነው።
የፖለቲካ ፓርቲዎች ታዛቢዎቻቸውን እያቀረቡ መሆናቸውን የተናገሩት የፍኖተ ሰላም ከተማ ነዋሪው አቶ አንመው ዳኛቸው
በመንግስት በኩል የራሱ የሚሰራቸውን ስራዎች እየሰራ ነው ያለ። ፓርቲዎችም በራሳቸው በኩል ታዛቢዎቻቸውን እያቀረቡ ናቸው ያሉ። የምርጫ ቁሳቁስ የገባ ነው ያለው እና ጥሩ ነገር ነው ያለው።
በአማራ ክልል 7 ሚሊዮን 400 ሺህ መራጮች የተመዘገቡ ሲሆን 138 ምርጫ ክልሎች፣ 12199 የምርጫ ጣቢያዎችና 18 የፖለቲካ ፓርቲዎች ይገኛሉ። አለምነው መኮንን ለዶቼ ቬለ ራዲዮ ባህር ዳር።
ባልደረቦቻችን ላደረሱን ዘገባዎች እያመሰገንኩ ወደ ሳምንታዊው እንወያይ ደግሞ አልፋለሁኝ። የሸዋ የለገሰ የስድስተኛው አጠቃላይ ምርጫ ዝግጅትና ድባብ በጋዜጠኞች እይታ ስትል ባልደረቦቻችንን አሳትፋ ሙሉ ውይይቱን ይዛ ቀርባለች። አብረን እንከታተል። መልካም ቆይታ።
ጤና ይስጥልኝ አድማጮች። ኢትዮጵያ መላውን ዓለም ግራ አጋብቶ በከረመው በኮቪድ-19 ወረርሽኝ ምክንያት ለአንድ ዓመት የገፋችውን ስድስተኛ አጠቃላይ ምርጫ ለማካሄድ ዝግጅቷን አገባዳለች። ምርጫው ከዚህ ቀደም በኢትዮጵያ ከተካሄዱ ምርጫዎች በብዙ መልኩ ቢለይም ላለፉት 3 ዓመታት መንበረ ስልጣኑን ይዞ የሚገኘው ገዢ ፓርቲ በተደጋጋሚ ነጻና ፍትሐዊ ብሎም የዲሞክራሲያዊ ስርዓትን መሰረት በሀገሪቱ የሚጥል እንደሚሆን እየገለጸ ነው። ይህ የምርጫ ቀን ከተቆጠረለት በኋላ ሁለት ጊዜ የተሸጋሸገ ከመሆኑም በላይ ለሁለት ተከፍሎ የምርጫ ቦርድ ከፖለቲካ ፓርቲዎች ጋር ተወያይቼ የደረስኩበት ስምምነት ነው ባለው መሰረት በተለያዩ ምክንያቶች የተነሳ ሰኔ 14 ቀን 2013 ዓ.ም ድምጽ መስጠት በማይቻልባቸው አካባቢዎች ድምጽ አሰጣጡ ጳጉሜ 1 ቀን 2013 ይከናወናል ብሏል። ከምርጫ ዝግጅቱ ጋር በተያያዘ በግንቦት ወር ሊካሄድ ታቅዶ ወደ ሰኔ አጋማሽ ሲገፋ በእርግጥ ይህ ቀን ደርሶ ምርጫው እንደታሰበው ይካሄድ ይሆን እያስባለም ነው ዛሬ ላይ የደረሰው። በዚህ ምርጫም ከ37 ሚሊዮን በላይ ሕዝብ ድምጹን ለመስጠት ተመዝግቦ ካርድ መውሰዱን ምርጫ ቦርድ አሳውቋል። ከምርጫ ቦርድ አወቃቀሩና ከሚታየው ዝግጅቱ አኳያ ለየት ያለው ስድስተኛው ሀገራዊ ምርጫ ተስፋን ስጋትንም አንግቦ የድምጽ መስጫውን ቀን ተናፋቂ አድርጎ የጥሞና በተባሉት ቀናት ውስጥ ይገኛል። በዕለቱ እንወያይ የምርጫውን ዝግጅት ድባብና የሕዝቡን ስሜት በጋራ በወፍ በረር ለመቃኘት ኢትዮጵያ ከሚገኙ አራት ባልደረቦቼ ጋር ስቱዲዮ ውስጥ እገኛለሁ። ከባህር ዳር አለምነው መኮንን፣ ከአምቦ ስዩም ጌቱ፣ ከሐዋሳ ሸዋንግዛው ወጋየሁ እንዲሁም ከቀናት በፊት ምርጫውን በቅርበት ተመልክቶ ለመዘገብ አዲስ አበባ የሚገኘው ባልደረባዬ ነጋሽ መሐመድ መስመር ላይ ናቸው። በቅድሚያ ጊዜያችሁን አብቃቅታችሁ ለዚህ ውይይት ዝግጁ በመሆናችሁ ሁላችሁንም በአድማጮች ስም አመሰግናለሁ። ነጋሽ፣ በአንጋፋነት ብቻ ሳይሆን በአፍሪካዋ መዲና ብሎም በዋና ከተማ አዲስ አበባ ነውና የምትገኘው። እስቲ ባለፉት ቀናት በቅርብ ያስተዋልከውን አጋራን። አዲስ አበባ ላይ የምርጫው ዝግጅት እንዴት ነው?
አዎ፣ እኔ የገባሁት ሮብ ነው እና የዛን ቀን ከጠዋት ጀምሮ 12 ሰዓት አካባቢ ነው የገባነው። በየአውራ ጎዳናው የተለያዩ የፖለቲካ ፓርቲዎች በየመኪኖቻቸው ላይ በጫኑት ትላልቅ ድምፅ ማጉያ እየታገዙ ምረጡኝ የሚል ቅስቀሳ ነበር። አነስ አነስ ያለ ቡድን የሰሩ የፖለቲካው ፓርቲ ደጋፊዎች በየአካባቢው በየአውራ ጎዳናው እየተዘዋወሩ እየዘፈኑ፣ እየፈከሩ፣ እየጨፈሩም የሚደግፉት ፓርቲ እንዲመረጥ ይቀሰቅሱ ነበረ። ይሄ ምን ያህል ጊዜ ቆይቷል አናውቅም። ሮብ ቀን ግን በፊት ባደረጉት ስምምነት መሰረት የመጨረሻው የምርጫ ቅስቀሳ ቀን ስለነበረ አዲስ አበባ እንዲህ አይነት መልክ ይዛ ነው የዋለችው። መንገዶች ተዘጋግተው ነው የዋሉት። የአብዛኛው ሰው ርዕስም ምርጫ ነበር። እመርጣለሁ አልመርጥምም ሊሆን ይችላል የየሰው አቋም ያነጋገርናቸው ሰዎች። ነገር ግን ርዕሳቸው ምርጫ ነበር። ይሄ የወትሮው ስለ ኑሮ ውድነት፣ በየአካባቢው ስላለው የጸጥታ ችግር ወይም ባለስልጣናት አደረሱ የሚያደርሳሉ ስለሚባሉት ነገር ረጋ ብለው እሱን ተወት አድርገው ምርጫ ነበረ። ሰውም በየደጃፉ ሆኖ ይከታተል ነበረ። ፖስተር የሚባሉት የተለያዩ የፖለቲካ ፓርቲ እጩዎችን የሚያስተዋውቁ በየመንገዱ ዳር ተለጥፈዋል። ያው ብዙ ቦታ ደምቆ የምናየው የብልጽግና ፓርቲ ነው። ሌሎች ፓርቲዎች የሉም ማለት አይደለም፣ ግን የሌሎቹን ለማግኘት ትንሽ ራቅ ያለ መንገድ መጓዝ እና የተለያዩ አካባቢዎችን ማየት ያስፈልጋል። አሁንም እነሱ አሉ። የጥሞና ጊዜም ቢሆን ያው የቅስቀሳው part ናቸው። ሰው እነሱን እያየ እንግዲህ የሚፈልገውን ለመምረጥ እየተዘጋጀ ነው ማለት ነው።
አመሰግናለሁ ነጋሽ። አለምነው፣ ባህር ዳርን በቅርብ ሌሎች የአማራ ክልል አካባቢዎችን ደግሞ በቅርብ ርቀት ትከታተላለህና እስኪ ያለውን የምርጫ ዝግጅት ድባብ ባጭሩ አስቃኘን።
አመሰግናለሁ። እንግዲህ እንደተባለው የምርጫ ቅስቀሳዎች በሰልፍ ሲካሄዱ ነበር። በተለያዩ ቦታዎች የፖለቲካ ፓርቲዎች የምርጫ ቅስቀሳ ሲያደርጉ ነበር በሰልፍ። አብዛኞቹ ደግሞ የሌሎቹ ፓርቲዎች በአዳራሽ በመሰብሰብ ከአባሎቻቸውና ከደጋፊዎቻቸው ጋር ሲመካከሩም ነበር።
አለምነው መሰለኝ ተቋረጠ። አለምነውን እስከምናገኘው ወደ ስዩም ልለፍ። ስዩም፣ አምቦ ገብተሃል። የኦሮሚያ ክልልን በቅርበት የምትከታተል ዘጋቢያችን ነህና እስቲ ምን አስተዋልክ ከዝግጅቱ ጋር በተገናኘ?
ያው እንደሚታወቀው ይሄ የምርጫ ቅስቀሳ ከተጀመረበት ጊዜ ጀምሮ በተለይም ገዢው የብልጽግና ፓርቲ በኦሮሚያ ክልል በተለያዩ አካባቢዎች የድጋፍ ሰልፎችን፣ ቅስቀሳዎችን በሰፊው በጎላ መልክ ሲያካሂድ ነበረ። ይህንን ሲል ሌሎች ፓርቲዎች በክልሉ ቅስቀሳ አላደረጉም ለማለት አይደለም። ግን የጎላውን የምርጫ ቅስቀሳ ሲያደርግ የነበረው በኦሮሚያ ክልል ገዢው ብልጽግና ፓርቲ ነው። አጠቃላይ ድባቡን በተመለከተ ከአዲስ አበባ ወደ ተለያዩ የኦሮሚያ ክልል የሚወስዱ መንገዶች ቅኝት ለማድረግ ሙከራ አድርጌ ነበርና በየመንገዶቹ በየቅርብ ርቀቶቹ ከፍተኛ የሆነ የጸጥታ ክትትል ማለትም ፍተሻዎች ሲደረጉ አይቻለሁኝ። ወደዚህ ወደ አምቦ ከተማ በሚመጣበት ሆለታ፣ ኤጀሬና ግንጪ የመሳሰሉ ከተሞችን አልፌ ነው ወደዚህ የመጣሁትና በየከተሞቹ ጎላ ብሎ የብልጽግና ፓርቲ ፖስተሮች እንዲሁም ባነሮችን እየተመለከትኩ የነበረው። አሁን አምቦ እንኳን ገብቼ በሰፊው የብልጽግና ፓርቲ ፖስተሮችን ወይ ደግሞ የምርጫ ቅስቀሳን የሚያሳዩ ጽሁፎች በየመንገዱ ተለጥፈው፣ በተለይም ደግሞ የጠቅላይ ሚኒስትር አብይ አህመድ ፈገግታቸውን የሚያሳይ ፎቶ በየቦታው ከሚወዳደሩት ባለስልጣናት ጋር የምረጡኝ የሚያመላክቱ መረጃዎችን የሚሰጡ ፖስተሮች በየመንገዱ ተለጥፈው ነው ያገኘሁት። ያን ያህል ግን የሌሎች የተፎካካሪ የፖለቲካ ድርጅቶች ምረጡኝ ቅስቀሳን የሚያመላክቱ ፖስተሮች ያን ያህል መንገድ ላይ አልተመለከትኩም። ይሄን ነው የሚመስለው።
እንደው የተመለከትካቸው የትኞቹ ፓርቲዎች ኦሮሚያ ውስጥ ይወዳደራሉ?
እንደሚታወቀው ያው ኦሮሚያ ውስጥ ከፍተኛ የሆነ ተፎካካሪነት ይኖራቸዋል ተብሎ የተጠበቀው የኦሮሞ ነጻነት ግንባርና የኦሮሞ ፌዴራላዊ ኮንግረስ አስቀድሞ ራሳቸውን እጩንም ከማስመዝገብ አቅበው በዚህ ምርጫ ላይ እንደማይሳተፉ መግለጻቸው ይታወቃልና ከዚህ ውጭ ግን በኦሮሚያ ክልል በሰፊው ከፍተኛ የሆነ እጩንም በተፎካካሪነት በማስመዝገብ ኢዜማ በቀዳሚነት ላይ ይገኛልና አልፎ አልፎም በእነዚህ ከተሞች የኢዜማን የምረጡኝ ፖስተሮች መመልከት ችያለሁኝ በጎላ መልኩ ከተፎካካሪዎች።
አመሰግናለሁ ስዩም። አለምነው ተመልሷል። አለምነው አለ?
አለሁ።
በአጭሩ ግለጽልን እግረ መንገድህን አማራ ክልል ስለሚወዳደሩ ሌሎች ፓርቲዎች ማንነትን ንገረን።
ባለፉት ሳምንታት ቅስቀሳ ሲደረግ ነበር። በሰላማዊ ሰልፎች በተለያዩ የዞን ከተሞች ተካሂደዋል። በአዳራሽ በመሰብሰብ ፓርቲዎች ከደጋፊዎቻቸው ከአባሎቻቸው ጋር የምረጡኝ ቅስቀሳ ሲያደርጉ ሰንብተዋል። በዋናነት በአማራ ክልል በተፎካካሪነት የሚቀርቡት ኢዜማ፣ አብንና ብልጽግና ናቸው። ሰፊ ውድድር ያደርጋሉ ተብሎ የሚጠበቀው። በእርግጥ ሌሎችም አሉ። 18 ናቸው በአማራ ክልል የሚወዳደሩ። ያለው አጠቃላይ ድባብ የባለፉት ምርጫዎች እኔ ተከታትያለሁ ሁሉንም። እንደነዚያኞች ሞቅ ብሎ አይታይም። ቀዝቀዝ ያለ ነገር ነው የሚታየው። ይህንን ነው የታዘብኩት አጠቃላይ።
አመሰግናለሁ። ሸዋንግዛው፣ በደቡብ የምርጫ ሁኔታው ለየት የሚል ይመስላል። እስኪ ከዝግጅቱ ጀምር። እንዴት ነው ድባቡ ባጭሩ?
አመሰግናለሁ ሸዋዬ። እንግዲህ በደቡብ ክልል እና በሲዳማ ያለው የምርጫ እንቅስቃሴ እንደ ሌሎች አካባቢዎች ሁሉ ወጣ ገባ እያለ የመጣበት ሁኔታ ነው ያለው። በተለይ እዚህ ሐዋሳ ከተማ ላይ ባለፉት ሳምንታት እንዲሁ ቅስቀሳዎች ሲካሄዱ ነው የቆዩት። በከተማዋ ዋና ዋና መንገዶች ደግሞ ትላልቅ ፎቶግራፎች፣ ፖስተሮች የተወዳዳሪዎች ተለጥፈው ያስተዋልኩበት ሁኔታ አለ። ከዚህ ውጪ በደቡብ ክልል በሚገኙ የተለያዩ የመንግስታዊ ሚዲያዎች ላይ የተለያዩ ቅስቀሳዎችና ክርክርም እንደዚሁ ሲካሄድ ነው የቆየው በፖለቲካ ፓርቲዎች መካከል። በደቡብ ክልል ወደ 23 የፖለቲካ ፓርቲዎች፣ በሲዳማ ደግሞ 12 ለክልልና ለፌዴራል ምክር ቤቶች ይፎካከራሉ ተብሎ ነው የሚጠበቀው። ከብሔራዊ ምርጫ ቦርድም ባገኘሁት መረጃ 6.3 ሚሊዮን የሚሆኑ መራጮች በደቡብ ክልል፣ በሲዳማ ደግሞ 1.8 ሚሊዮን መራጮች ተመዝግበዋል በመጪው ሰኞ ድምጻቸውን ለመስጠት ማለት ነው። በአብዛኛው በተለይ ሳምንታት ሲቀረው ከፍተኛ የሆነ ቅስቀሳ ነበር ሲካሄድ የነበረው። ሰላማዊ ሰልፎች ነበሩ በየመንገዱ፣ በየአዳራሾቹም እንደዚሁ ድጋፍ የማድረግ እንቅስቃሴዎች ነበሩ። በተለይ በገዢው የብልጽግና ፓርቲ በኩል፣ በሌሎች ፓርቲዎችም እንደዚሁ በተለያዩ ተሽከርካሪዎች በመታገዝ ቅስቀሳ ሲያደርጉ የነበረበት ሁኔታ ነበረ።
መልካም ሸዋንግዛው፣ እዛው ደቡብ ላይ እንቆይና ህዝበ ውሳኔ ይካሄድባቸዋል የተባሉ አካባቢዎች የምርጫ ቦርድ በገለጻቸው ምክንያቶች ጳጉሜ 1 ምርጫ ከሚካሄድባቸው አካባቢዎች ጋር አብሮ እንደሚከናወን አሳውቋልና ስሜቱ እንዴት ነው በዚህ ረገድ?
ትክክል ነው ሸዋዬ። እንደሚታወቀው እንግዲህ በደቡብ ክልል ምዕራባዊ ክፍል የሚገኙት የሸካ፣ የከፋ፣ የቤንች ሸኮ፣ የዳውሮ፣ የምዕራብ ኦሞ ዞኖች እና የኮንታ ልዩ ወረዳ በአንድ የጋራ ክልል ለመደራጀት ለሀገሪቱ የፌዴሬሽን ምክር ቤት ባቀረቡት ጥያቄ መሰረት በህዝበ ውሳኔ ድምፅ ምላሽ እንዲሰጣቸው መወሰኑ የምናስታውሰው ነው። በዚህ መሰረት እንግዲህ እንዳልሽው ህዝበ ውሳኔው ሀገራዊ ምርጫ ጎን ለጎን ይካሄዳል ተብሎ ሲጠበቅ የብሔራዊ ምርጫ ቦርድ በድንገታዊ በሚባል መግለጫው የህዝበ ውሳኔው ድምፅ መስጫ ቀን ከሶማሌ ክልልና በተለያዩ ምክንያቶች ድምፅ ከማይሰጥባቸው አካባቢዎች ጋር የፊታችን ጳጉሜ በአንድ ላይ እንዲካሄድ ወስኗል። ይሁን እንጂ የቦርዱ ውሳኔ ምክንያታዊ አይደለም በሚል በአካባቢው ማህበረሰብ ተወካዮችና የየዞን ምክር ቤቶች ተቃውሟቸውን አሁን ድረስ እያሰሙ ነው የሚገኙት። በተለይ የየዞን ምክር ቤቶቹ ቀደም ሲል ሀብት ላለማባከን ሲባል ህዝበ ውሳኔው ከመደበኛው ምርጫ ጎን ለጎን ይካሄዳል ተብሎ ዝግጅት ከተደረገ በኋላ ምንም አይነት ምክንያት ሳይጠቀስ ቀኑን ማሻገሩ ተገቢ አይደለም በማለት የአቋም መግለጫዎችን በማውጣት ገልጸዋል። በተጨማሪም በዛ አካባቢ የሚገኙ የየብሔሩ የምሁራን መማክርት ጉባኤዎችን ተመሳሳይ አቋም ነው እያራመዱ የሚገኙት። ቦርዱ ግን እንደሚታወቀው እስካሁን ውሳኔውን የቀየረበት ሁኔታ የለም። አጠቃላይ በምዕራብ አካባቢ ህዝበ ውሳኔ ጋር ተያይዞ ያለ ሁኔታ ይሄ ነው። ከዛ ውጭ ግን ቅድመ ዝግጅት ስራዎች ቢከናወኑ በዚህ በደቡብ ክልል በዕለቱ ድምፅ የማይሰጥባቸው አካባቢዎች ቁጥር ቀላል የሚባል አይደለም። በእርግጥ በሲዳማ በሁሉም ጣቢያዎች ድምፅ ይሰጣል። በደቡብ ክልል ግን በ24 የምርጫ ክልሎች ድምፅ የመስጠት ሂደት እንደማይከናወን ነው የቦርዱ መረጃ የሚያመለክተው። እንግዲህ እዚህ ሐዋሳ ከሚገኘው የቦርዱ ቅርንጫፍ ጽሕፈት ቤት ባሰባሰብኩት መረጃ በእነኚህ 24 የምርጫ ክልሎች ስር 1600 አካባቢ የድምጽ መስጫ ጣቢያዎች ይገኛሉ። በእነኚህ ድምጽ አይሰጥም።
አመሰግናለሁ። እንግዲህ ከ37 ሚሊዮን በላይ ህዝብ ድምጽ ለመስጠት መመዝገቡን ነው የምርጫ ቦርድ ያሳወቀው። በምዝገባ ወቅት ከተለያዩ ምንጮች ተመዝገቡ እንጂ የሚል ቅስቀሳ ቤት ለቤት ሳይቀር መደረጉ ሲሰማ ነበር። የህዝቡ ዝግጅት ድምጽ ለመስጠት ምን ይመስላል ኦሮሚያ ውስጥ ስዩም?
ያው በዚህ ሀገር በምርጫ ታሪክ ማለት ነው በጣም ጎልቶ የወጣው የ1997ቱ ምርጫ መሆኑ የሚታወቅ ነው እና ከዛ በኋላ 2002 ዓመተ ምህረት እንዲሁም ደግሞ 2007 ዓመተ ምህረት የተካሄዱ ምርጫዎች ነበሩ እና እነዚያ ምርጫዎች ያን ያህል የህዝብ ስሜት ያልነበረው፣ በእርግጥም ገዢው ፓርቲ የነበረው ኢህአዴግን የሌሎችን ድምጽ ያፍናል በሚል በከፍተኛ ሁኔታ ሲተች የነበረበት መሆኑ የሚታወስ ነው። ያን ያህል የህዝብን ስሜት አልነበረውም። የዘንድሮ ብሔራዊ ምርጫ ግን ከነዛ ከሁሉም የተለየ ነው። እንደ 97ቱም የህዝብ ስሜት እንደዛ ገንፍሎ ወጥቶ ተፎካካሪ ፓርቲዎች በክልሉ በሰፊው ተንቀሳቅሰው ድጋፋቸውን ያገኙበትም አይደለም። እንደ ባለፉት ሁለት ምርጫዎችም ደግሞ ሙሉ በሙሉ ገዢው ፓርቲ ሌሎች ፓርቲዎችን አፍኗል የሚል ራሱ አከራካሪ የሆነ ነጥብ ነው። በተለይም ደግሞ በዚህ በክልል ውስጥ ምርጫ ሲታቀድ ሁነኛ ተፎካካሪ ይሆናሉ ተብሎ ታስበው የነበሩት የኦሮሞ ፌዴራላዊ ኮንግረስ እና የኦሮሞ ነጻነት ፓርቲ ከምርጫ ራሳቸውን ማግለላቸውን ተከትሎ የመቀዛቀዝ ስሜት በክልሉ እንዳለ የሚያነሱ ወገኖችም አሉ። የሆነ ሆኖ ግን የምርጫ ተጠባቂ ነው በተባለው ደረጃ ያን ያህል የህዝቡ ስሜት ራሱ ወጥቶ ካርዱን ወስደው በምርጫው እንቅስቃሴ ተሳትፎ ላይ የጎላና ተጠባቂነት ጉጉቱን ያን ያህል ጎልቶ የተወጣበትም ሁኔታ አልተስተዋለም ማለት ይቻላል በእውነቱ ከሆነ። የሆነ ሆኖ ግን ያው በኦሮሚያ ውስጥ በአጠቃላይ ከተመዘገበው ለመራጭነት ማለት ነው 37 ሚሊዮን ውስጥ 15 ሚሊዮን 456 ሺህ ገደማ ሆኖ በዚህ ክልል ነው።
መልካም አለም ነው። በአንተስ አካባቢ ያስተዋልከው የህዝብ ስሜት ምን ይመስላል?
እንግዲህ በአማራ ክልል 7,400,000 መራጮች ካርድ መውሰዳቸውን የክልሉ ምርጫ ቦርድ አስታውቋል። እንግዲህ ሁላችን እንደምናስታውሰው የምርጫ ካርድ ለማውጣት በጣም ዘግይቶ ነው መራጮች ወደ ምርጫ ጣቢያ እየሄዱ ካርድ የወሰዱ፣ የዝግጅት መጓደል ነበር። እንግዲህ ሰዎቹ እንደሚሉት ራሱ ምርጫ ጣቢያዎች የተቀመጡበት ቦታ ስውር ቦታ ለሰው የማይታይ እያሉ ሲተቹ ነበር። ለማንኛውም አሁን ካርድ ያወጡት ሰዎች ይወክልናል የሚሉትን የፖለቲካ ፓርቲ ለመምረጥ ዝግጁ ናቸው ብሎ መውሰድ ይቻላል። ምክንያቱም ይህ ምርጫ በአይነቱ የተለየ ነው። ህዝቡ ነፃ ሆኖ የሚፈልገውን መምረጥ አለበት፣ ጫና የለበትም የሚል የተለያዩ ቅስቀሳዎች ሲደረጉ ስለነበሩ ህብረተሰቡ ይህን ተከትሎ የሚፈልገውን ይመርጣል ተብሎ ይታሰባል። አንዳንዶች እንዳነጋገርኳቸው በስልክም ከባህር ዳር ወጣ ያሉ ሰዎች ያነጋገርኳቸው የሚሉ የሚፈልጉትን ፓርቲ እንደሚመርጡ ነው እንግዲህ ለእኔ የነገሩኝ። አጠቃላይ አውዱ ስታዩ እየተቀዛቀዘ ነው።
መልካም ነጋሽ፣ ወደ አዲስ አበባ ከዘለክ ጥቂት ቀናት ቢሆንም መቼም ታክሲ ላይም ሻይ ቡና በሚባልበትም አጋጣሚ ሳትታዘብ አይቀርምና ስሜቱን እስቲ አጋራን።
አዎ፣ ሰዎች ለማነጋገር ሞክረናል። በነበረችው አጭር ጊዜ በተለይ ፍቃድ ከወሰድን በጣም የተቀዛቀዘ ነው። እኔ እስከ 1992 እንደ ኢትዮጵያ አቆጣጠር የነበሩ ምርጫዎችን ከዚሁ ከኢትዮጵያ ሆኜ ተከታትያለሁ። በ92 ደግሞ ግንቦት ወር ነበረ። ከዛ ከጀርመን መጥቼ ዘግቤያለሁ እና አሁን ህዝቡ ጋር ያለው ስሜት ልክ የ92ቱ አይነት ስሜት ነው። ያኔ ሁላችሁም እንደምታስታውሱት የኢትዮ ኤርትራ ጦርነት በጣም የተፋፋመበት፣ በተለይ ዛላምበሳ በሚባለው ግንባር ጠንካራ ውጊያ በሚደረግበት መሀል ነበረ ምርጫ የተደረገው። በዚህም ምክንያት የአብዛኛው ሰው ቀልብ ጦርነቱ ላይ ስለነበረ ለምርጫው ብዙም ትኩረት አልሰጠውም። በጣም ቀዝቃዛ ነበረ። የአሁኑም እዚህ አዲስ አበባ ያየሁት እንደዛ የተቀዛቀዘ እና የአብዛኛው ሰው ያነጋገርናቸውን ጭምር ፍላጎት ምርጫ አይመስልም። ብዙ ምክንያቶች ይናገራሉ። አብዛኞቹ ግን በየአካባቢው ያለው የጸጥታ መታጎል፣ የኑሮ ውድነት፣ ኮሮና የሚባለው ተህዋሲ መሰራጨት እና ደግሞ የፖለቲካ ፓርቲዎች ተቃዋሚዎቹ ጥሩ አማራጭ ሆነው ያለመውጣት፣ እነዚህን እንደ ምክንያት ይጠቅሳሉ። አንድ ወጣት እንዲያውም ለመጀመሪያ ጊዜ የመረጥኩት 97 ላይ ነው ብሎን ነበረ። አሁን አልተመዘገበምም፣ አይመርጥምም። ለምን አትመርጥም ስንለው ድምፅ ሰጠሁም አልሰጠሁም የሚመጣ ለውጥ የለም፣ በእኔ ሕይወት ላይ የሚያመጣው ምንም ነገር የለም። ስለዚህ ያሉት ናቸው የሚቀጥሉት። በዚህ ምክንያት የኔ ድምፅ ትርጉም የለውም የሚል ትንሽ ተስፋ የሚያስቆርጥ አስተያየት ነው የሰጠን። ሌላውም እንደዚሁ ጫማ ምናምን ለሚያጸዳ ልጅ ተመሳሳይ ነገር ነው ያለው። ምንድነው ድምፄ መሪዎችን ይወስናል ወይም ለስልጣን ያበቃል፣ የምደግፋቸውን ሰዎች እኔ የምፈልገው ስልጣን ላይ ማውጣት ይችላል የሚል እምነት የለም። ተሸርሽሯል። በጣም የተቀዛቀዘ ነው።
ሸዋንግዛው፣ እንግዲህ ደቡብ ላይ ያሉ ተግዳሮቶች ቅድም የጠቀስካቸው አሉ። እነዛ እንዳሉ ሆነው የህዝቡ ስሜት እንዴት ነው?
በአሃዝ ደረጃ ሲታይ በደቡብም በሲዳማም በርካታ ሊባል የሚችል መራጭ ነው የተመዘገበው። ነገር ግን ምርጫ እንደ ትልቅ አጀንዳ ሆኖ በማህበረሰብ ውስጥ የተለየ ትኩረት ተሰጥቶት በሀሳብ ደረጃ ሲንሸራሸር አይስተዋልም። በተለያዩ አካባቢ ያሉ ባልደረቦቼ እንደጠቀሱት እዚህም አካባቢ የመቀዛቀዝ ሁኔታ ነው የሚስተዋለው። ለዚህ የተለያዩ የህብረተሰብ ክፍሎች የተለያዩ ምክንያቶችን ያነሳሉ። አንዳንዶች ምናልባት በየፓርቲው ፓርቲዎቻቸውን ከፊት የሚመሩ ሰዎች በቀጥታ የቴሌቪዥን ክርክር ወጥተው ቢከራከሩ ምናልባት የመራጩም ስሜት በዛው ልክ ሊነቃቃ ይችል ነበር የሚሉ አሉ። ልክ በ97 ምርጫ እንደነበረው በተሻለ ደረጃ የተነቃቃ የምርጫ ሂደት ማየት ይቻል ነበር የሚሉ አሉ። ሌሎች ደግሞ ቅድም ነጋሽ ከአዲስ አበባ ሲያነሳ እንደነበረው የህዝቡ ትኩረት በተለያዩ ነገሮች በመያያዙ ነው። የጸጥታ ችግር አለ፣ የኑሮ ውድነቱ አለ። በተለያዩ ምክንያቶች የህዝቡ ሀሳብ በመከፋፈሉ ቅድሚያ ሊሰጠው ሳይችል ቀርቷል የሚሉም አሉ። ግን ሲጠቃለል የተቀዛቀዘ ሁኔታ ነው የሚታየው፣ ምንም እንኳን ለመራጭነት የተመዘገበው ቁጥር ከፍተኛ ቢሆንም ማለት ነው።
እስቲ ወደ ሌላ ነጥብ ልውሰዳችሁ። ቀደም ብዬ ለመግለጽ እንደሞከርኩት ስድስተኛው ብሔራዊ ምርጫ ከዚህ ቀድሞ ያልታዩ ተሞክሮችን እያስተናገደ ከዚህ ደርሷል። በዚህ ሳምንት ደግሞ በተለይ መገናኛ ብዙኃንን ድንገተኛ ፍሬን እንዲይዝ ያደረገ ማሳሰቢያ የምርጫ ቦርድ አስተላልፏል። ረቡዕ ዕለት ከሰዓት በኋላ ፈታ አድርጎ ቦርዱ ባያብራራው ኖሮ ለምርጫው መዳረሻ ቀናት ያቀድናቸውን ዘገባዎች፣ መሰናዶዎች ሙሉ ለሙሉ ያሰርዘን ነበር። ነጋሽ፣ አንተና ሌሎች ባልደረቦቻችን አረንጓዴ መብራት በማየታችን ለስራ ጓዛችሁን ሸክፋችሁ አዲስ አበባን ስትረግጡ ነው ይህን ማሳሰቢያ የሰማ ነው። እንዴት ነው እንዲህ ያለው የአዘጋገብ ገደብ የተለመደ ነው? ጫናውን እስኪ አብረን እንመልከተው።
የተለመደ ነው። እንዲህ አይነት አሁን የጥሞና ይባል ወይም ደግሞ የምርጫ ቅስቀሳና መረጃ ልውውጥ የሚቆሙበት ጊዜ የሚባል በተለያዩ ሀገሮች የተለመደ ነው። በዲሞክራሲያዊ ስርዓት ረጅም ጊዜ ባሳለፉ ሀገራትም እናያለን። ግን አብዛኞቹ 24 ሰዓት ነው ይሄ የጥሞና ጊዜ የሚባለው ነገር። አብዛኞቹ ደግሞ በተለይ መገናኛ ዘዴዎች ላይ ምርጫ ቦርድ ይሁን ስልጣን ላይ ያለው መንግስት ገደብ የመጣል መብት የላቸውም በየትም ዓለም። አሁን መገናኛ ዘዴዎች ላይ ነው ማዕቀብ የተጣለው። ፖለቲከኞች ምርጫ ቅስቀሳ እንዳያደርጉ መከልከል አንድ ነገር ነው። ምክንያቱም በእነሱ ስምምነት ጭምር የሚደረግ ስለሆነ። መገናኛ ዘዴዎች ግን እንትናን የፖለቲካ ፓርቲን እጩን እንደዚህ በየቦታው የሚደረጉ ምርጫን የሚመለከቱ እና ቅስቀሳዎችን በተመለከተ አትስሩ። እንዲያውም በጣም የሚገርመው ብሔራዊ ምርጫ ቦርድ የሚሰጣቸውን መረጃዎች መገናኛ ዘዴዎች ማስተጋባት አለባቸው የሚል ትዕዛዝ ነው የተሰጠው። በምርጫ ቦርድ የፌስቡክ ገጽ ላይ እንዳነበብነው። ይሄ አንደኛ የመገናኛ ዘዴን በነጻነት የመዘገብ መብት የሚገድብ ነው። ሁለተኛ ረጅም ጊዜ ነው። ከሐሙስ ጀምሮ እስከ ሰኞ ድረስ ነው
እስከ እሑድ ድረስ።
አዎ፣ እስከ እሑድ ነው። 4 ቀን ነው።
ልክ ነው።
እና ድፍን 4 ቀን ስለ ምርጫ ሳንዘግብ ካነሳንም ደግሞ ድምፅ የሚሰጠውን ህዝብ እንዴት ነው ያን እንደ vox pop ወይም የህዝብ ሆነ በስተቀር ወይም ደግሞ የፖለቲካ ተንታኝ የሚሰጠው አስተያየት ካልሆነ በስተቀር እንዳንዘግብ መገደቡ ለመራጩም ህዝብ በነጻነት መስራት ለሚፈልገው መገናኛ ዘዴውም ትልቅ ገደብ ነው። በተለይ ብሔራዊ ምርጫ ቦርድ ማለት ነፃ ነው። በነጻነት የሚደረጉ የፖለቲካ ፉክክሮችን የሚመራና የሚያወዳድር ነው ከሚባል ተቋም እንዲህ አይነት ገደብ መጣሉ ትንሽ እንዳነጋገረ መቀጠሉ አይቀርም። ምናልባት ይሄ ስድስተኛው የሚባለው ሀገራዊ ምርጫ ሁለቴ ከመደረጉ በተጨማሪ እንዲህ አይነት ገደቦች በመጣልም የመጀመሪያው ሊሆን ይችላል። በዚህ ምክንያት እኛ ቀጠሮች ሰርዘናል። ከዛ ከቦን ከመንቀሳቀሳችን በፊት ከተለያዩ የፖለቲካ ፓርቲ መሪዎች ጋር ቃለ መጠይቅም ለማድረግ በምርጫው የሚሳተፉም የማይሳተፉትንም ጭምር ለማነጋገርም አስበን ከአንዳንዶቹ ጋር ቀጠሮ ይዘን ነበር። ስለዚህ ምርጫ ቦርድ በጣለው ገደብ ምክንያት የእኛም የመስራት ነጻነት ተገድቧል።
ሸዋንግዛው፣ ነጋሽ ያነሳቸውን ነጥቦች እንዳሉ ሆነው በእርግጥ አሁንም የተሰመረው መስመር በሁሉም ወገን ምን ያህል በጥንቃቄ እየተጠበቀ ነው?
ያው እንግዲህ እኛ አካባቢ ያሉ የመንግስትም የማህበረሰብ ሬዲዮኖችም አሉ በምርጫ ሂደት ዘገባ ውስጥ የተሰማሩ እኛን ጨምሮ ማለት ነው። እና በዘገባዎቻቸው ላይ ማለት ነው የዚህ የምርጫ ቦርድ መግለጫን ተከትሎ የመቀዛቀዝ ሁኔታ ይስተዋልባቸዋል። ባለፉት ሳምንታት በርካታ ሽፋናቸውን በምርጫ ዙሪያ እያደረጉ የመጡበት ሁኔታ ነበር። ነገር ግን ምርጫ ቦርድ ይህን መግለጫ ካወጣ ወዲህ ስለ ምርጫው የሚወራው በዜናም ሆነ የፕሮግራም ሽፋን የመቀዛቀዝ ሁኔታ ይስተዋልበታል።
አለም ነው፣ በአንተ በኩልስ ምን አስተውለሃል? ጫናውስ በአንተ ስራ ላይ?
እንግዲህ ነገር ልምዱ የለንም እንደዚህ አይነት ነገር ካሁን በፊት መደረግም ከነበረበት ቀደም ብሎ ቢደረግ የእኛም እቅዳችን ለማስተካከል ያግዘን ነበረ። እንደሚታወቀው ከዚህ እቅዶቻችን ልከን ነበር ወደ እናንተ። ግን ይህ ከተባለ በኋላ ሁላችንም ወደ ኋላ ነው የተመለስነው፣ ስራችን እንዳንሰራ ነው የተደረገው እና አስቸጋሪ ነው። አንደኛ ግልጽነት ይጎላል። አሁን ሰው even አስተያየት ተራውን ሰው ስንጠይቅ አይ ልታሳስረኝ ትፈልጋለህ፣ አይ በምርጫ ዙሪያ እኮ አስተያየት አይሰጥም የሚል ነገር ፈጥሯል በህብረተሰቡ ዘንድ እና ድንበሩ ራሱ አይታወቅም፣ ግልጽ አይደለም፣ በተደጋጋሚ አልተገለጸም። ሌላው በጣም እኔ የገረመኝ ነገር እኛ የምንለውን አስተጋቡ አይነት ነገር በጣም mandate ኡም እንደዛ አይነት ነገር መኖሩ ግልጽ አይደለሁም። እኔ በተለይ ከዚህ ከምርጫ ቦርድ ጋር በተያያዘ ብዙ ጊዜ ተነጋግረናል። Centralized የሆነ አይነት ነገር ይታያል። አሁን እዚህ ያሉት ሰዎች አይሰጡም፣ ማዕከል ያለው ካልፈቀደ ማዕከል ያለው ይስጣቸው ነው የሚልና ብዙ መረጃዎች ለህዝብ ያልደረሱ መረጃዎች አሉ በዚህ ምክንያት እና አስቸጋሪ ነው እና ከልምድ አለመኖሩም አኳያ እንደዚህ ያለ ነገር ካሁን በፊት ባለመኖሩ በዘጋቢውም በህብረተሰቡም ዘንድ ትንሽ ግር የሚል ነገር ፈጥሯል። በስራችን ላይ ትንሽ አስቸጋሪ ነገር ፈጥሯል እና ወደ ወረዳዎች ለመሄድ አቅደን የነበረው እቅድ ሰርዘናል። ይሄ ነው ያለው።
መልካም ስዩም፣ እስቲ አንተስ በዚህ ላይ ያለህን ሀሳብ አጋራን።
ያው ሌሎች ባልደረቦች ካነሱት ሀሳብ የተለየ ብዙም ሀሳብ የለኝም። ያው በዚህኛው ሳምንት ሐሙስ ጀምሮ የምርጫ ቦርድን መግለጫ ተከትሎ በተለይም በዚህ በማህበራዊ ሚዲያቸው ላይ ያስቀመጡት ምንም አይነት የምርጫ ዘገባ የሚል በጣም ግርታን በሁላችንም ላይ የፈጠረ ነበረና በእርግጥ ምርጫ ቦርዱ እዛ ላይ ማብራሪያዎችን ሰጥተው የተወሰነ ማለሳለሱንም አሳይቶበት ነበርና የሆነ ሆኖ ግን የጽሞና ቀናት በተባሉት ጊዜያት መገናኛ ብዙኃኑም ላይ ስለ ምርጫው የመስራቱ ያን ያህል ከዚህ በፊት በነበሩት የመሄዱ ነገር እጅጉን ተቀዛቅዞ ተመልክቻለሁ። ያው በእኛም ላይ እንሰራቸው ያሰብናቸው በዚህ በአራቱም ቀን በርካታ የሆኑ የምርጫ ዘገባዎችንም እንድናቀዛቅዝና ትኩረታችንን ጠንከር ያሉ የምርጫ ዘገባዎቻችንን ተወት አድርገን ወደ ሌሎቹ ዘገባዎች ፊታችን እንድናዞርም አስገድዶናል።
መልካም፣ እንግዲህ እርግጥ ነው ይህ ምርጫ በኮቪድ-19 ወረርሽኝ ምክንያት ለዓመት መገፋቱ በሀገሪቱ ውስጥ ቀላል የማይባል የፖለቲካ ውዝግብ አስከትሏል። ትግራይ ክልል በዚህ መዘዝ አሁን የሚገኝበት ለማንም የተሰወረ አይደለም። በሌላ በኩል በተለያዩ የሀገሪቱ ክፍል በርካታ ተፈናቃይ ወገን አለ። የጸጥታ ይዞታ ስጋት ያለባቸው አካባቢዎች ተለይተው ምርጫ እንደማይካሄድባቸው ተነግሯል። መንግስት በአባይ ግድብ ሙሌትና ስራ ምክንያት እንዲሁም በተለይ ትግራይ ላይ ባለው ወቅታዊ ችግር ከውጭ ጫና ከብዶበታል። በታዛቢነት ደጋግመው ወደ ኢትዮጵያ ይጓዙ የነበሩ አንዳንድ የውጭ አካላት በተለያዩ ምክንያቶች የሉም። በዚህም ምርጫው ፍትሐዊ ሊሆን አይችልም የሚል ትችት መሰንዘር ተጀምሯል። መንግስት ደግሞ ህዝብ ይታዘበኝ ይቀበለኝ እንጂ ምርጫውን እንዳቀድኩት አካሂዳለሁ በሚለው ጸንቷል። በዚህ ላይ እስቲ ሀሳባችሁን በአጭር ባጭሩ አጋሩንና ውይይታችንን እናጠቃል። ነጋሽ ትጀምር።
እሺ፣ ምርጫው ፍትሐዊ፣ ነጻና ትክክለኛ አይደለም የሚለው ያው በጣም አከራካሪ ነው። ምክንያቱም ምርጫ ሲባል ከዝግጅቱ ጀምሮ ያለውን ሂደትና ምርጫውን የሚያስተባብሩ ኃይላት ነጻነትን ጨምሮ የሚነካ ነው። ጊዜው ራሱ ሳይቀር መቼ ነው ድምፅ የሚሰጥበት ጊዜ፣ አብዛኛው ሰው ድምፅ መስጠት የሚችልበት ሰዓት ነው ወይ ወይስ በሌሎች ስራዎች የሚጠመድበት፣ እነዚህ በሙሉ ተጠንቶ ነው አብዛኛው ሰው ወይም ደግሞ እንደ አሜሪካ ደግሞ ሕግ ላይ የተደነገገ በዛ 4 ዓመት ከዚህ ቀን እስከዚህ ቀን ባለው ተብሎ የተወሰነ ነገር ኖሮ ነው ምርጫ የሚደረገው። ስለዚህ ይህን ሁሉ ከምርጫው ዝግጅት እስከ ቆጠራው እስከ ውጤቱ ያለውን ሂደት የሚከታተሉ ወገኖች ምርጫው ካሁኑ ነጻ፣ ትክክለኛና ፍትሐዊ መሆኑን እንጠራጠራለን የሚሉ አሉ። ሌሎች ደግሞ በተለይ በምርጫው የሚሳተፉ የፖለቲካ ፓርቲዎች የምርጫው ሂደት እና ውጤቱ ሳይታወቅ እንዲህ አይነት አስተያየት መሰጠት የለበትም የሚሉ አሉ። አንዳንድ በምርጫው የሚሳተፉ የፖለቲካ ፓርቲዎች ተከታትላችሁታል። ጥናት እያሉ ባቀረቧቸው መረጃዎች መሰረትም የመራጮች ምዝገባው ሂደት፣ እጩዎችን የማቅረቡ ክርክርና ሙግት፣ መራጮችን የማስተማር ወይም የማንቃት የመቀስቀስ መብቶችን እያነሱ ምርጫው ሂደቱ ቢያንስ እንግዲህ እስከ ጥሞና እስከተባለው ቀን መጀመሪያ ድረስ የነበረው ሂደት ፍትሐዊ አይደለም የሚል አስተያየት በየጥናቶቻቸው ላይ ጠቅሰው ነው። በምርጫውም ግን ይወዳደራሉ። እንደገና ደግሞ ሂደቱን ፍትሐዊ አይደለም ብለውም ደግሞ ይተቻሉ። ስለዚህ ሁለቱም ኃይላት የየራሳቸው ምክንያት እየሰጡ ነው የቀጠሉት። በአንድ በኩል ሲታይ ብዙ ደጋፊ አላቸው ተብለው የሚታሰቡ የፖለቲካ ፓርቲዎች ራሳቸውን ከምርጫው አግልለው ምናልባት የ2010ን ለውጥ ለማምጣት ብዙ ታገሉ የሚባሉ ፖለቲከኞች እስር ቤት ሆነው ሌሎች እንወዳደራለን የሚሉ የፖለቲካ ፓርቲዎች ጭምር ከምዝገባ ሂደቱ እስከ ጥሞና ቀን እስከሚባለው የመጨረሻ የምርጫ ቅስቀሳ ጊዜ ድረስ ያለውን ሂደት ፍትሐዊ አይደለም እያሉ የሚደረግ ምርጫ የመጨረሻ ውጤቱ ትክክለኛ ፍትሐዊና ተቀባይነት ያለው ነው ማለቱ ትንሽ የሚያጠራጥር ይመስለኛል። ነገር ግን ኢትዮጵያ አሁን ያለችበትንም ሁኔታ ማየት ቅድም ጠቃቅሰሻል። ከውጭ ያለ ጫና አለ። በተለያየ ምክንያት ሰሜን ኢትዮጵያ ውስጥ ጦርነት አለ። መንግስት የተለያየ ምክንያት ቢሰጠውም በብዙ አካባቢዎች የጎሳ ግጭቶች በመኖራቸው ብዙ ህዝብ ተፈናቅሏል። በጸጥታ ችግር ወይም በሎጂስቲክስ ችግር ምርጫ ቦርድ እንዳለው ድምጽ የማይሰጥባቸው ብዙ አካባቢዎች፣ ክልሎች ጭምር አሉ። ሁለት ሶስት ክልሎች። በዚህ ምክንያት ምርጫው ፍጹም ወይም ትክክል ነው ባይባል እንኳን ከምንም ይሻላል ብለው ደግሞ የሚከራከሩ ወገኖች አሉ። የመንግስት በተለይ ገዢው ፓርቲ ፖለቲከኞች።
አለም ነው፣ እስቲ በአንተ በኩል ሀሳብህን አጋራን።
እንግዲህ ምርጫው የተለያዩ አካላት ቢታዘቡት ተአማኒነቱ በጣም ጥሩ ይሆናል። ግን ደግሞ ካልሆነ በተለያዩ ምክንያቶች ለመታዘብ ፈቃደኛ ካልሆኑ ደግሞ ምንም ማድረግ አይቻልም። ስለዚህ እኔ እንደምለው እነዚህ ሰዎች ገብተው ታዝበው እነሱ ቡራኬ የሚሰጡት ብቻ ትክክለኛ ምርጫ ነው ተብሎ የሚወሰድ ከሆነ ስህተት ነው። ምክንያቱም እንደምናስታውሰው 97 ላይ የተደረገውን ምርጫ የአውሮፓ ህብረት ልዑካን ልኮ ግለሰብ ተቃውመዋለች። አብዛኛው የኢትዮጵያ ህዝብም እንደምናስታውሰው በምርጫው ላይ ቅሬታ ነበረበት። ግን የአውሮፓ ህብረት እንደ ህብረት እንደውም ተቀብሎታል። ስለዚህ በኢትዮጵያ በኩል የሚወከሉ ታዛቢዎች አሉ፣ ከሲቪል ማህበራት ከተለያዩ ተቋማት የሚወከሉ አሉ። እነሱ በተቻለ መጠን ምርጫውን በትክክል ታዝበው የሚመጣውን ውጤት ህብረተሰቡ መቀበል አለበት ብዬ ነው የማስበው እንጂ የግድ ከውጭ የመጡ ሰዎች ትክክል ነው ትክክል አይደለም የሚለውን መውሰድም ራሱ ችግር ሊኖርበት ይችላል ብዬ አስባለሁ። ፍትሐዊነት አንጻራዊ ሊሆን ይችል ይሆናል። ፍጹም እንከን የሌለበት ላይሆን ይችል ይሆናል። የተለያዩ ችግሮች ሊኖሩ ይችላሉ የተለያዩ አካባቢዎች፣ ግን በተባለ መሰረት ተካሂዶ ቢፈጸም የተሻለ ይሆናል። ምናልባት በርካታ ታዛቢዎች ቢኖሩ ለውጤቱ መልካምነት ጥሩ ሊሆን ይችላል። ካልተሳተፉበት ደግሞ እኛ ይህን ካረጋችሁ እንታዘባለን፣ አለበለዚያ አንታዘብም፣ ካልታዘብን ደግሞ ውጤቱ ትክክል አይደለም እንላለን አይነት ነገር ብዙም ያራምድ አይመስለኝም።
ሸዋንግዛው፣ አንተስ ምን ትላለህ?
እንግዲህ ምርጫ ስንል የሂደትና የውጤት ድምር ነው። ውጤቱ በቀጣይ የሚታይ ሆኖ ሂደቱ ላይ ግን አዎንታዊም አሉታዊም ክስተቶች የታዩበት ሁኔታ ነው የሚስተዋለው የዘንድሮ ምርጫ። ለምሳሌ በአንዳንድ አካባቢዎች የተፎካካሪ ፓርቲዎች ራሳቸውን ከምርጫ ማግለል፣ አንዳንድ የፖለቲካ አመራሮች በእስር ቤት መገኘት፣ በውጭ የሚገኙ የሀብታም ሀገራት ወይም በውጭ የሚገኙ ተቋማት ምርጫውን ለመታዘብ ያላቸው ፍላጎት መቀነስ በምርጫው ላይ ጥላውን አጥልቶበታል የሚል አመለካከት አለኝ። ሌላው የታየው በጎ ነገር ምንድን ነው? የዲሞክራሲ ተቋማት የምንላቸው የመንግስትን አስፈጻሚ አካልና ገዢ ፓርቲውንም ጭምር የሞገቱበት አቅም እንዳላቸው ያሳዩበት ሁኔታም ተስተውሏል። ለአብነት ባልደራስ በተባለው የፖለቲካ ፓርቲ ዙሪያ የፍትህ አካላቱ የምርጫ ቦርድን ውሳኔ እስከ ማስቀየር የደረሰበት ሁኔታ አለ። እንዲሁም በመጪው አርብ ይተላለፋል ተብሎ የተዘጋጀ የጠቅላይ ሚኒስትር ዶክተር አብይ ቃለ ምልልስ የሀገሪቱ የብሮድካስት ባለስልጣን የምርጫ ቦርድ ያወጣውን መግለጫና መመሪያ የሚጻረር ነው በሚል ያ ቃለ ምልልስ እንዳይተላለፍ እስከ ማገድ የደረሰበት ሁኔታ ነው የተስተዋለው እና በተወሰነ ደረጃ የዲሞክራሲ ተቋማት የሚባሉት አቅም እያገኙ መምጣታቸውን የሚያሳይ ተስፋ የሚያጭር ሁኔታ ይታያል። በአንጻሩ ደግሞ ሌሎች ጉድለቶች እንደዚሁ በምርጫው ላይ ጥላቸውን የጣሉበት ሁኔታ አለ እና አዎንታዊም አሉታዊ ሁኔታ ባለው መልኩ እየሄደ ያለ ምርጫ ነው የሚል ሀሳብ አለኝ።
አመሰግናለሁ ሸዋንግዛው። ስዩም፣ አንተም ሀሳብህን እስቲ በአጭሩ አጋራን።
ያው ይሄኛው ምርጫ አሁን ወደ መጨረሻዎቹ ምዕራፍ ነው እየተጠጋ ያለው። የተለያዩ ሂደቶችንም አሳልፎ እዚህ እንደደረሰ አንዱም ሁለቱም ሲራዘሙም እንደነበር የሚታወቅ ነው እና ይሄ ምርጫ ፍትሐዊ፣ ነጻ እንዲሁም ደግሞ አሳታፊ ነበር ወይ፣ ዲሞክራሲያዊ ነበር ወይ የምለውም የመጨረሻ ውሳኔ መደምደሚያ ላይ ለመድረስ ግን አሁንም ትንሽ ምዕራፎች ይቀሩናል የሚል አመለካከት ነው ያለኝ። በእርግጥ በዚህ ሀገር ውስጥ ዘንድሮ በተለይም እየተካሄደ ባለው የምርጫ ሂደቱ ላይ በተለይም የኦሮሚያ የተለየ የሚያደርገው ያው በብሔርና በቋንቋ ተከፋፍላ በክልሎች ተዋቅራ በምትተዳደር ኢትዮጵያ ውስጥ በተለይም ደግሞ ይሄ በብሔር ስም የሚንቀሳቀሱ የፖለቲካ ፓርቲዎች የተሻለ ሰሚነት ይኖራቸዋል ብለው የሚያምኑ ደግሞ በዚህም አስተያየት የሚሰጡ ወገኖች አሉና በዚህ ሂደት ውስጥ በተለይ በኦሮሚያ ውስጥ ቅድም ስናነሳቸው የነበሩ ሁለት ተፎካካሪ የፖለቲካ ድርጅቶች አለመወዳደራቸው ሲጀመር ራሱ ምርጫውን ፍትሐዊ፣ ዲሞክራሲያዊና አሳታፊ አያደርገውም ብለው የሚከራከሩ ወገኖች አሉ። በእርግጥ ይህም የራሱ የሆነ ሰፋ ያለ ውይይት የሚፈልግ ጉዳይ ሆኖ ማለት ነው። የሆነ ሆኖ ግን አሁን ይህ ምርጫ ነጻ፣ ዲሞክራሲያዊና አሳታፊ፣ ፍትሐዊ ብለን ለመደምደም ሰኞ ዕለት የሚካሄደው ድምፅ መስጫ ሂደቱና ከዛ በኋላ ደግሞ ይህ 37 ሚሊዮን የተመዘገበው ሁሉ በዚህ ምርጫ ላይ የሰጠው ድምፅ ያለምንም አድሎ በትክክል ትክክለኛ ታዛቢዎች ባሉበት ቆጠራ ሂደቱ ላይ ውጤት አገላለጹ ላይ ምን ተግዳሮቶች ሊገጥሙት ይችላሉ የሚሉ ቀጣይ ሁለቱ ምዕራፎች የዚህን ምርጫ ደረጃውንም ፍጹምም ይሁን ፍጹምም አይሁን ወደዚህ እንኳን የተጠጋ ነው ወይስ አይደለም፣ ከዚህ ያፈነገጠ የራቀ ነው ለማለት እነዚህ የመጨረሻ ምዕራፎች መጠበቅ የግድ ይለናል የሚል ሀሳብ አለኝ።
በጣም ነው የማመሰግነው። እንግዲህ ምርጫው ፍጻሜው እንዲያምር ልመኝና ባልደረቦቼ ሁላችሁንም ከልብ ላመስግን። በምርጫው ዕለትና ማግስት ከእናንተ ለመስማት እንጠብቃለን። በያላችሁበት ከኮቪድም ሆነ ከሌላው ነገር ጥንቃቄ አይለያችሁ። ጤና ይስጥልኝ። ሰላም ሁኑልኝ።
እኛም እናመሰግናለን።